ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታዊ ሀገሬ ቢዝነስ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። የቡናን ጉዳይ ሰፋ አድርገን እንመለከታለን። በዛሬው ዝግጅታችን ሱባለው ጋሻው ዝግጅቱን እየመራው አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ኢትዮጵያ የቡና መገኛ ሀገር እንደሆነች በተደጋጋሚ ይነሳል። በርካታ አርሶ አደሮችም ሕይወታቸውን ቡናን በማምረት እንደሚያሳልፉም የሚታወቅ ጉዳይ ነው። ይሁንና አጠቃላይ ቡና ኤክስፖርት ተደርጎ ከሚገኘው ገቢ መሀል ከ10% ያልበለጠው ነው እነዚህ አርሶ አደሮች የሚያገኙት። ይህ ጉዳይ ኢትዮጵያ ውስጥ ብቻ የተወሰነ አይደለም። በአፍሪካም እንዲህ አይነት የተለያዩ መረጃዎች አሉ። የአርሶ አደሮችን የቡና ተጠቃሚነት ለማስፋት የተሻለ ለማድረግ ደግሞ የተለያዩ የመፍትሄ ሀሳቦች ይነሳሉ። ባልደረባችን ሙሴ ከበደም በዚህ ጉዳይ ተከታዩን ዝግጅት አዘጋጅቷል። ወደ እሱ እናልፋለን።
ቡና በኢትዮጵያ ከተገኘ ጊዜ ጀምሮ አገሪቱ ከፍተኛ የውጭ ምንዛሬ ከምታስገባባቸው ምርቶች መካከል አንዱ እንዲሁም ለረጅም ጊዜ ቀዳሚ በመሆን ቆይቷል። ከተለያዩ አገሪቱ ክፍሎች የሚሰበሰበው የኢትዮጵያ ቡና ምርት በጣዕሙ የተለየ በመሆኑ ተፈላጊነቱም የዚያኑ ያህል ከፍተኛ ሆኖ ሰንብቷል። ታዲያም የኢትዮጵያውያንና የቡና ቁርኝት ከቡና ግኝት ጊዜ አንስቶ ቢሆንም አሁንም ድረስ ዋነኛ ቡና አምራች አርሶ አደሮች በአጥጋቢ ደረጃ ተጠቃሚ መሆን እየቻሉ አለመሆናቸውን ይናገራሉ። ይህ ብቻ አይደለም። ከ25% በላይ የኢትዮጵያ ሕዝብ ኑሮ በቀጥታ ከቡና ምርት ጋር የተቆራኘ ቢሆንም እንደ ሌሎች የግብርና ምርቶች ሁሉ የቤት ተመልካች ሆኖ በግለሰብም ሆነ በሀገር ደረጃ የሚገባውን ገቢ ሳያገኝ ዘልቋል። የምርትና ምርታማነት አለማደግ፣ ኋላቀር የግብርና ዘዴዎችን መጠቀም፣ የገበያ ተደራሽነት አለመኖር፣ በቡና የምርት ሰንሰለት ላይ ያሉ ተዋናዮች መብዛት፣ ህገወጥ ንግድ ወይም ኮንትሮባንድ መንሰራፋት፣ በቡና አምራች አካባቢዎች ያለው የጸጥታ ችግርና አለመረጋጋት፣ ዘመናዊ ቴክኖሎጂዎችን አለመጠቀምና በዘርፉ የብቁ ባለሙያዎች እጥረት ዋነኛ የቡና ምርት ማነቆዎች መሆናቸውም በስፋት በተደጋጋሚ ይወሳል። አርሶ አደሩ በሚያመርተው የቡና ምርት ከለፋበት እኩል የሚባል ገቢን ሳያገኝ መቅረቱ ደግሞ አሁንም ክፍለ ዘመናትን ተሻግሮ እንኳ በሬ ጠምዶ ከማረስ ኋላ ቀር የአስተራረስ ዘዴ መውጣት እንዳይችል አድርጎታል። እነዚህ ሁሉ ሳንካዎች ያሉንን የግብርና ሀብቶች አውጥቶ በአግባቡ ከመጠቀም አንጻር ከፍተኛ ውስንነቶች እንዲስተዋሉም መንስኤ ስለመሆናቸው በየወቅቱ የሚወጡ ጥናቶች ይጠቁማሉ። ይህን ሀሳብ የሚጋሩት የግብርና ምርምርና ልማት ባለሙያው እንዲሁም የሀገር በቀል እይታ ድርጅት መስራች ዶክተር ጸደቀ አባተ ምንም እንኳን ኢትዮጵያ ቡና መገኛና አንደኛው የኢኮኖሚ ዋልታ ቢሆንም በሚገባት ልክ አውጥታ መጠቀም አለመቻሏን ያስረዳሉ። አሁን ላይ ተመራጭ እየሆነ የመጣውን ቡና ውስጥ የሚገኘውን ንጥረ ነገር ወይም ካፊን አልባ ቡና ላይ ምርምር በማድረግ በብዙ መጠን ለማምረት ያለን እድል ከፍተኛ እንደሆነ ባለሙያ ያነሳሉ።
ፈልገን ለይተን ልናወጣ የምንችልበት እድል በጣም በጣም ከፍተኛ ነው። ምክንያቱም መሰረቱ እኛ ስለሆን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በሺህ የሚቆጠሩ ናሙናዎች ላቦራቶሪ ውስጥ በትንሹ፣ በአብዛኛው ደግሞ ይሄ ባለበት የማቆየት እንትን ያለን እኛ ነን። በተለይ እነኚህ ወደ ቆላ ነክ ቡናዎች በዚህ በ naturally decaffeinated coffee፣ ካፊን አልባ የሆነ coffee ቡና የሚገኘው ከነኚህ ሞቃት አካባቢ ከሚበቅሉ ዝርያዎች ነውና እነኚህን ለይተን ምርምር አድርገን ተፈላጊነታቸውን አረጋግጠን ወደ ገበያ ለመድረስ ለመቅረብ ያለን እድል በጣም በጣም ከፍተኛ ነው። ሌሎቹ ዛሬ ይሄንን ቡና ካፊን አልባ ቡና የሚያመርቱት ትልቋ ብራዚል ነች። የዛሬ 20 ዓመት እንደዚህ ገደማ ነው እነሱ እንትን ገበያ ውስጥ እንደው በትልቁ አስወርተው ምን ብለው የጀመሩት አሉ። ኮሎምቢያ አለችበት፣ ኮስታሪካ በመጠኑም ቢሆን እንደዚህ። እነኚህ ቡናዎች በ1969 በፈረንጆች አቆጣጠር ከጅማ ከአንዲት ዛፍ ተለቅሞ የሄዱ ናቸው። ፋኦ ለነሱ ያደረሰው ከዚህ ወስዶ ለብራዚል፣ ለኮሎምቢያ፣ ለኮስታሪካ፣ ለታንዛኒያ፣ ለህንድ። ህንዶች፣ ታንዛኒያዎች እንደዛ ያለ ቡና ያበቅሉ እንደሆነ እርግጠኛ አይደለሁም። ነገር ግን በብራዚል፣ በኮሎምቢያ በጣም በሰፊው ይመረታል፣ በተለይ በብራዚል። እና እኛ እዛ ገበያ ውስጥ ለመግባት ያለን እድል በጣም ከፍተኛ ነው። ግን አልሰራንበትም።
በኢትዮጵያ ከአጠቃላዩ የሕዝብ ቁጥር አንድ አራተኛ ያህሉ ኑሮን በቀጥታ በቡና ምርት ላይ ያደረገ ነው የሚሉት በኢትዮጵያ ኢኮኖሚክስ ማህበር ተመራማሪና የኮሚኒኬሽን ዳይሬክተር ዶክተር አቡሌ ማሬ በበኩላቸው፣ አርሶ አደሩም ሆነ ቡና አምራቹ ማህበረሰብ ላለፉት በርካታ አስርተ ዓመታት በተገቢ ሁኔታ ከትርፉ ተቋዳሽ ሳይሆን ቀርቷል ብለዋል። በኢትዮጵያ የሚገኙ ቡና አምራቾች የቡና ምርት ወደ ውጭ ተልኮ ለገበያ ሲቀርብ ከሚያወጣው ዋጋ 10% የማይሞላ ድርሻ እንዳላቸውም ገልጸዋል።
ከኢትዮጵያ የሚሄድ coffee ደረጃውን የጠበቀ organic coffee ነው። የጫካ ቡና ነው። ምንም አይነት ኬሚካል ያልታከለበት፣ በ organic መሬት ላይ በጫካ ውስጥ የሚመረት ቡና ያው በየትኛውም ዓለም ቁጥር አንድ ተመራጭ የሆነ ቡና ነው። በዓለም አቀፍ ደረጃ ኢትዮጵያ በአምስትና በስድስተኛ ደረጃ ላይ የምትቀመጥ ሀገር ነች ቡናን ወደ ውጭ ኤክስፖርት በማድረግ። ስለዚህ ይህንንም ብናደርግም ግን ከ final ወይም ደግሞ መጨረሻ ላይ ቡናው ተፈልቶ ሲጠጣ ከሚገኘው price producer ኡ የሚያገኘው 10% ኡን ብቻ ነው። ይህ ማለት የአምራቹ ክፍል ቡናው ምንጩ ዋናው ቡናው ነው። ቡና ሳይኖር የቡና ፓኬጅ አይሸጥም። ቡናው ሳይኖር የቡና cup፣ coffee cup፣ use and throw cup አይሰራም። ይሄ ሁሉ ከእኛ ከምናመርተው ከዚሁ ገበሬ በሚገኝ coffee ላይ ቢዝነስ የሚሰራ ነው። ስለዚህ ከዚህ ሁሉ benefit ላይ ግን ገበሬውና አምራቹ ምንም አይነት ተጠቃሚ አልነበረም እስካሁን በነበረው ሂደት። ስለዚህ economic cost ኡን እንግዲህ ስናሰላው በጣም huge ነው። በሀገራችን ውስጥ 25 ሚሊዮን የሚያክል ህዝብ ወይም 25% የሀገራችን population በቀጥታ በቡና ግብርና ላይ የተሰማራ ወይም ደግሞ ህይወቱ በቡና ላይ የተመሰረተ ነው። ይህ ማህበረሰብ equal share or fair share ኡን ካላገኘ 25 ሚሊዮን ህዝብን የሚያክል ያመርታል፣ ግን በድህነት አረንቋ ውስጥ ይኖራል ማለት ነው።
ኢትዮጵያ ከአፍሪካ አህጉር ቀዳሚ ቡና አምራች ሀገር የሆነች፣ በዓመት ከ1 ቢሊዮን ዶላር በላይ የሚያስገባ የቡና ምርትን የምትልክ ሀገር ብትሆንም ከ99% በላይ ወደ ውጭ የሚላከው ቡና እሴት ሳይጨመርበት እንደሚወጣ የሚያነሱት የግብርና ምርምርና ልማት ባለሙያው ዶክተር ጸደቀ አባተ ናቸው። እሴት መጨመር ቡና ቆልቶ መላክን ጨምሮ በቀላሉ ሊሰሩ የሚችሉ ጉዳዮችን ያካትታል የሚሉት ባለሙያው በዚህ ጉዳይ ላይ ዘላቂ ለውጥ ማምጣት እንደሚገባ አጽንኦት ሰጥተዋል።
በሌላ በኩል ወደ ውጭ ከምንልከው ቡናችን 99.7% ምንም እሴት ሳንጨምር ነው። ይሄ መሆን የለበትም። እሴት መጨመር እኮ በጣም ከባድ ነገር አይደለም። ቆልቶ መላክ ራሱ እሴት፣ ትልቅ እሴት ነው። Roasted coffee የሚሉት፣ አዎ። እና ቆልቶ መላክ ተጀምረዋል በግል ደረጃ እንደዚህ ምናምን፣ ግን በዚህ መቆም የለብንም። በጣም እንደ ትልቅ ነገር ማድረግ አለብን። አልሰራንበትም ይሄንን። እና ዛሬ ነቅተን ይሄ ምንድን ነው ከዚህ ልንሰራ እና ልናገኝ የምንችለው ብለን ራሳችንን መጠየቅና እቅድ አውጥተን ስራ ላይ ገብተን ለውጥ ማምጣት የምንችልበት ሁኔታ አለ። ዛሬ ላለፉት ስንት ዓመታት ወደ ውጭ ልከን፣ የግብርና ውጤቶችን ማለት ነው፣ ወደ ውጭ ልከን ከምናገኘው ገቢ ከውጭ አስመጥተን የምናወጣው ወጪ በጣም ከፍ እያለ ነው የሄደው። ይሄ ምንም ምክንያት የለው፣ መሆን የለበትም።
አፍሪካ በተፈጥሮ ጋዝና ነዳጅ እንዲሁም በማዕድናት ተዝቆ የማያልቅ ሀብት መገኛ ብትሆንም እንኳ መጠቀሙ ላይ የቅርብ ሩቅ መሆኗ ይወሳል። ጥሬ ዕቃን ብቻ ከአፍሪካ በመረከብ መልሰው አቀነባብረው በመላክ በቢሊዮን ዶላሮች የሚያስገቡ የአውሮፓ፣ የእስያ፣ የሰሜንና ደቡብ አሜሪካ ሀገራት የበይ ተመልካች ሆነዋል። ከዚህ በተጨማሪ የህገወጥ ንግድ መበራከት ሌላው የሀገሪቱ ሳንካ ነው። ለአብነትም አፍሪካ በየዓመቱ ከ17 ቢሊዮን ዶላር በላይ ሀብት በህገወጥ ንግድ ከሚሸጡ የእንጨት ውጤቶች እንደምታጣ ጥናቶች ይጠቁማሉ። ከዚህ ውስጥ አብዛኛው በህገወጥ መንገድ ወደ ቻይና የሚጓጓዝ ነው። የአፍሪካውያንን ተጠቃሚነት የሚያሳድግ የእኩል ንግድ ድርሻ ሰርተፊኬት ወይም Equal Trade Certification መቀመጫውን በኔዘርላንድ ባደረገው የአፍሪካ ኢሞሽን ድርጅት አማካኝነት ተጀምሯል።
ከዚህ ቀደም ምርትና ምርታማነትን ማሳደግ፣ የምርት ጥራት፣ አካባቢ ተጽዕኖን መቀነስና ሌሎች ጉዳዮች ላይ ያተኮረ የነበረውን Fair Trade Certification ስርዓት የሚያሻሽል የኢኮኖሚ ሞዴል ነው። በዓለም የቡና ገበያ ንግድ ሰንሰለት ፍትሐዊ ያልሆነ የሀብት ክፍፍል አለ ያሉት የ Africa in Motion ዳይሬክተር ሚስተር ማክስ ኮፊ፣ ከአጠቃላዩ የ522 ቢሊዮን ዶላር የገበያ ድርሻ ኢትዮጵያ የ1.3 ቢሊዮን ዶላር ሲኖራት ሌሎች የአፍሪካ ቡና አምራች ሀገራት የ2.4 ቢሊዮን ዶላር ድርሻ እንዳላቸው ገልጸዋል። በአንጻሩ ምንም ቡና የማታመርተው ጀርመን የ6.85 ቢሊዮን ዶላር የገበያ ድርሻ እንዳላት ነው የሚያብራሩት። ጥሬ ዕቃችንን በሚጠቀሙ የአውሮፓና የአሜሪካ ሀገራት የኢኮኖሚ ቅኝ ግዛት ውስጥ እንገኛለን ሲሉም የችግሩን ጥልቀት ያስረዳሉ። አፍሪካውያን ተባብረው ይህን ችግር የሚቀርፉበት አዲስ የኢኮኖሚ ሞዴል አስፈላጊነትንም እንዲህ ገልጸዋል።
To talk about the equal trade certification, I need to go a little bit back in the history.
የዚህን የእኩል ድርሻ ተጠቃሚነት ንቅናቄ ዓላማ ለማስረዳት ትንሽ ወደ ኋላ መለስ ብዬ ያለውን የአፍሪካን ታሪክ መቃኘት እፈልጋለሁ። በባርነትና ቅኝ ግዛት ስር ነው የቆየነው። ዛሬ ደግሞ በኢኮኖሚ መስክ በድህረ ቅኝ ግዛት ስር ላይ እንገኛለን። የእኛን ጥሬ ዕቃ በሚጠቀሙ የውጭ ሀገራት አቅም በእጅጉ ጥገኞች ነን። የእኩል ድርሻ ተጠቃሚነት ሀሳብ ይህን ስርዓት የሚቀይር አዲስ የኢኮኖሚ ሞዴል ነው። አፍሪካውያንና በሌሎች ዓለማት ያሉ ዜጎችን እያስተባበርን እንገኛለን። ይህ ሞዴል ከአፍሪካ የሚወጣ ጥሬ ዕቃ በዝቅተኛ ዋጋ እንዳይሸጥ ማድረግ ብቻ አይደለም ዓላማው። አፍሪካውያኑ በገበያ ሰንሰለቱ ላይ ዋነኛ ባለድርሻ እንዲሆኑ ማድረግ ማስቻል ነው። አሁን ላይ ሉዓላዊ የሆኑ ትልልቅ ኢንዱስትሪዎችን እውን ማድረግ ባይቻልም የበለጠ ገቢ ወደ አፍሪካ እንዲገባ በማድረግ መንግስት ሰላም በሰፈነበት መልኩ እንዲያስተዳድሩና ድህነትን እንዲቀርፉ ማድረግ ሌላው ንቅናቄው ያነገባቸው ዓላማዎች ናቸው።
Redistribute part of that money among the population to eradicate poverty. That is what the initiative is about.
ንቅናቄው ከአፍሪካ የሚሄዱ ምርቶች ላይ እሴትን ጨምሮ ለመላክ ትልቅ አስተዋጽኦ እንደሚኖረው ያስረዱት የኢትዮጵያ ኢኮኖሚክስ ማህበር ኮሚኒኬሽን ዳይሬክተር ዶክተር አቡሌ፣ በአህጉር ደረጃ በግብርና ምርቶች ላይ ያለውን ከፍተኛ የትርፍ ህዳግ በማጥበብ የአርሶ አደሮችና ህብረት ስራ ማህበራት አባላትን ህይወት ያሻሽላል ተብሎ እንደሚጠበቅም ገልጸዋል።
እንግዲህ የ Equal Trade Certification የሚባል initiative በአይነቱ የመጀመሪያ initiative ነው። ከዚህ ቀደም የምናውቀው fair trade የምንለው more of በዋናነት ከምርትና አመራረት ሂደት ጋርና ገበያ ከማግኘት ጋር የተያያዙ የ certification አይነቶች ነበሩ። ይሁን እንጂ ብዙሃኑ የአፍሪካ ሀገር ኢትዮጵያን ጨምሮ ኤክስፖርት የምናደርገው ወይ ወደ ውጭ ሀገር የምንልከው primary agricultural product የምንለው ወይም ደግሞ process ያልተደረገ፣ ዋጋ ያልታከለበት ጥሬ እቃ ነው የምንልከው። እና ይህ የጥሬ እቃ ደግሞ ዋጋ ሁልጊዜ ዋጋው እየቀነሰ፣ import የምናደርጋቸው manufactured product ኦች ደግሞ ዋጋቸው እየጨመረ፣ በ economics term deteriorating terms of trade የምንለው ወይም ደግሞ የ trade balance ኣችን ሁልጊዜም በ negative ውስጥ የቆየ ነው። ይሄ የአፍሪካም የብዙ አፍሪካ ሀገራትም የኢትዮጵያም typical ወይም ደግሞ መገለጫ ነው። ስለዚህ ይሄ ታሪክ መቀየር አለበት። ከአፍሪካ የሚሄዱ ጥሬ እቃዎች እንደነ ኮኮዋ፣ coffee፣ ቡና፣ ሻይ፣ ሌሎችም ማዕድናትም ጨምሮ ዋጋ ሳይታከልባቸው ስለሚሄዱ ዋጋቸው እጅግ በርካሽ ነው የሚሸጡት። ግን አምራቹ ክፍል በዋናነት ደግሞ በኢትዮጵያ ውስጥ coffee ን እንደ example ወስደን smallholder farmer ወይ በአነስተኛ ገበሬዎች ማሳ በጫካ የሚመረት organic ጥሩ ጥራት ያለው coffee ይመረታል። ግን ገበሬዎቻችን ላለፉት ዘመናት በድህነት፣ በኋላ ቀርነት፣ በትምህርት፣ በጤና፣ በውሃ በብዙ ችግር ውስጥ ያሉ ናቸው። አሁንም አሉ፣ ወደፊትም ይቀጥላል። ይህ ታሪክ መቀየር አለበት የሚል ነው ዋነኛ initiative። ስለዚህ እያንዳንዱ ይሄ product፣ እነዚህ primary ወይም ጥሬ እቃዎች ወደ international ገበያ፣ ወደ ዓለም አቀፍ ገበያ ሲገቡ በሚሄዱበት በሚገኘው ትርፍ በሙሉ አምራቹ አካል ተሳታፊ ሊሆን፣ fair ድርሻውን ሊወስድ ይገባል። ስለዚህም coffee ቡናን ቅጠሉን ወይም ዛፉን አይቶ የማያውቅ ሰው in billion dollars every year profit እያገኘ፣ ቡናን ተንከባክቦ ከችግኝ እስከ ምርት የሚያደርስ ገበሬ ግን በባዶ እግሩ የሚሄድ፣ ስለሚበላውና ስለሚጠጣው የሚያስብ፣ ጤናው የማይጠበቅ ሆኖ የሚቀጥልበት እድል ሊቆም ይገባል። አፍሪካውያን በአንድነት ይህንን ይዘን ልንጠይቅ ይገባል የሚል ነው በዋናነት initiative። እንግዲህ ይህ initiative የ government ን ወይም የመንግስትን ተቀባይነት እንዲያገኝ እንፈልጋለን። በመንግስት በኢትዮጵያ መንግስት ደረጃ ሳይሆን በአፍሪካ ደረጃ ተቀባይነት እንዲያገኝ እንፈልጋለን። ይህ ተቀባይነት ካገኘ የእኛን የመደራደር አቅም ከፍ ያደርጋል። ስለዚህ ለገበሬዎቻችን fair የሆነ ወይም ፍትሐዊ የሆነ የሀብት ክፍፍል እንዲኖር፣ ገበሬዎቻችን አምርተው ባመረቱት ምርት በፍትሐዊነት እንዲጠቀሙ ማስቻል ነው initiative ይሄ ነው።
ከምዕራባውያንና ሌሎች የውጭ ሀገራት በኩል ሊኖር የሚችል ጫና ለንቅናቄው ከፍተኛ ፈተና ሊሆን ይችላል ብለው እንደሚያስቡም ሚስተር ማክስ ይናገራሉ።
And the main, main challenge is the resistance from Western countries.
ያጋጥመናል ብለን የምናስበው ዋነኛው ፈተና ከምዕራባውያኑ የሚያጋጥመን ተቃውሞ ነው። ምክንያቱም ገንዘባችንን አምጡ ልንላቸው ስለሆነ። ይህን ግፊት ለመቋቋም በምዕራባውያኑ ሀገራት የእኩል ድርሻ ተጠቃሚነት ፈጥረናል። ጥምረቱ ፖለቲከኞችን፣ ሲቪል ማህበረሰብ ድርጅቶችንና ወጣቶችን ለማስተባበር ይጠቅመናል። አዲሱን የኢኮኖሚ ስርዓት የማትቀበሉ ከሆነ ምርቱን አንገዛም ብለው ሀገራቱን እንዲያስገድዱ የማድረግ እቅድ ይዘናል። ይህ ነው ትልቁ ያጋጥመናል ብለን የምንጠብቀው ፈተናና ችግሩን መቋቋሚያ ስትራቴጂ ብለን ያሰብነው።
So this is the main resistance and the strategy to mitigate it.
አርሶ አደሩን ተጠቃሚ የሚያደርግ ፍትሐዊ ስርዓት እንዴት እንገንባ የሚለው ዋናው ጉዳይ መሆን አለበት ይላሉ የግብርና ባለሙያው ዶክተር ጸደቀም። በዘርፉ ተዋንያን በኩል ፍትሐዊ ተጠቃሚነት ስርዓትን ለመፍጠር ብዙ ሊሰሩ የሚገባቸው ጉዳዮች እንዳሉ ያስረዳሉ።
ዋናው ጥያቄ ግን ምንድን ነው? እንዲያው ፍትሃዊ የሆነ ስርዓት እንዴት ነው የምንገነባው? አርሶ አደሩ የሚጠቀምበትን ሁኔታ እንዴት ነው የምናሳልጠው የሚለው ነገር ነው ዋናው። ይሄ ደግሞ ከአቅማችን ውጪ አይደለም፣ በእጃችን ያለ ነገር ነው። እንደው በከፍተኛ ደረጃ እየተነጋገርን ስላለን እንደው ዝርዝር ውስጥ ሳልገባ ብዙ መሰራት ያለባቸው ነገሮች across the value chain ይሄ ፍትሃዊነትን ለማስረጽ የሚሰሩ ነገሮች አሉ። መሬት ለማግኘት ያለው ፍዳ በጣም በጣም ከፍተኛ ነው። በእውነት ይሄ ቢሮክራሲው ምኑ በጣም ከፍተኛ ነው። ሌሎች ሌሎችም ነገሮች አሉ። እኔ የሚታየኝ ምንድን ነው? እንዴት አድርገን ፍትሃዊ በሆነ መልኩ እነኚህን ነዋይ አፍሳሾችን እንዴት አድርገን ነው ልንስብ የምንችለው? በቢሮክራሲ 2 ዓመት 3 ዓመት መቀመጥ የለበትም። አንድ ሰው ገንዘቡን አምጥቶ ስራ እሰራለሁ ሲል ያንን እንዲያው ይሄ ይቅርታ እንደገና ለጉራማይሌ incentive ማበረታቻ ቋንቋ ነው። እንዴት ነው የምንሰጠው? እነኚህ መሰረታዊ ነገሮች ናቸው። ህግ መኖር፣ ህግ መኖር ብቻ ሳይሆን ህግ መከበር ነው። ስራ ላይ ማዋል፣ መሬት ላይ ማውረድ፣ እነኚህ በጣም በጣም ወሳኞች ናቸው። ለዛ ግን የሚመለከት ሁሉም የምናደርገው ነገር በእውቀት ላይ በልምድ ላይ የተመሰረተ ቢሆን እንደሚመረጥ ነው ልነግርህ የምፈልገው።
አፍሪካውያን ተባብረን ንቅናቄውን ወደ ቀጣይ እርምጃ ማሻገር ከቻልን ኢኮኖሚያዊ የመደራደር አቅማችንን መጨመርና ከምዕራባውያን ጫናም መላቀቅ እንደሚቻል የኢኮኖሚ ባለሙያው ዶክተር አቡሌ ያነሳሉ።
ሁነኛ መፍትሄ ነው ብዬ አስባለሁ። ግን ዋናው ቁም ነገሩ ምንድን ነው? አሁን ይሄ መነሻው ነው፣ የሀሳቡ መጠንሰሻ ነው። እንግዲህ ሀሳብ የሚወለደው አንድ ቦታ ነው። ሀሳቡ ተወልዷል። ይሄ የሀሳቡ መጠንሰሻ ነው። አሁን ላይ ብዙ bloc ኦች የተፈጠሩ ነው። African Continental Free Trade የምንለው bloc ተፈጥሯል። ኢትዮጵያ BRICS ን join አድርጋለች። Alternative ገበያዎችን፣ አማራጭ ገበያዎችን እየፈጠረች ያለችበት ሁኔታ አለ። አሁን ላይ በ Europe ከዚህ ከ environmental protection፣ ከ child labor፣ ከሌሎች ከ production process ቅድም ካልኩ ጋር በተያያዘ የሚያወጧቸው directive ኦች ይኖራሉ። ስለዚህ አንድ ሆነን እንደ ኢትዮጵያዊ ብቻ ሳይሆን በአብዛኛው የአፍሪካ ሀገር ተመሳሳይ product እና primary agricultural product ወይም እሴት ያልታከለበት የግብርና ምርት ስለ ኤክስፖርት ከማድረጉ ጋር ተያይዞ በአጭር ጊዜ ወደ አንድነት መምጣት ከቻለ table ላይ የምናቀርበው ይህ document ተቀባይነት የማግኘት እድሉ ሰፊ ነው የሚሆነው። ምክንያቱም የኛ bargaining አሁን እኛ ተደማጭ ያልሆንነው ተከፋፍለን ሚዛን የሚደፋ ሀሳብ ይዘን መሄድ ስላልቻልን ነው። አንድ ሆነን ሚዛን የሚደፋ ሀሳብ ይዘን okay እናንተ የምትሉት ይህንን guideline እንቀበላለን፣ በዚህ በ environmental protection ጋራ okay፣ ግን environmental ን protect የማደርገው በሬና ገበሬ ይዤ ነው ወይ የሚለውን ጥያቄ በአንድነት መቅረብ ከቻለን ሀሳባችንን በተስተካካይ መንገድ መሸጥ እንችላለን፣ ተደማጭ መሆን እንችላለን። ስለዚህ ይሄ initiative በሀገራችን ብቻ ሳይሆን በመላው አፍሪካ ሀሳቡ ገዢ ሆኖ በአንድነት እንደ Africa Union፣ እንደ Africa Continental Free Trade Bloc፣ እንደ BRICS member በአንድነት ድምጻችንን ማሰማት የምንችል ከሆነ ይሄ እንዲሁም ጥሩ timing፣ ጥሩ opportunity ነው። ሀሳቡ ገዢ እንዲሆን፣ okay፣ እኛ እናመርታለን በተባለው መንገድ ግን fair share ኣችን ልናገኝ ይገባል። Decent life deserve ያደርጋል። ገበሬዎቻችን፣ አምራቹ ማህበረሰብ እዛ ጋራ ያለውን እነ Starbucks ወይም ደግሞ ሌሎች ሀገራት ላይ ያሉ ትልልቅ company ዎች ውስጥ የሚሰሩ ሰዎችን decency ገበሬውም coffee bean ኑን የሚያመርተውም ሰው ይገባዋል የሚል ስለሆነ በማንኛውም ሰው mind ውስጥ ደግሞ ይሄ fairness ነው እና ማንንም push ለማድረግ ከማንም ጋር ለመጣላት አይደለም። ይሄ የ fairness ጉዳይ ነው። ይሄንን ግን በአንድነት table ላይ ይዘን መቅረብ ከቻልን እንደ አህጉር፣ እንደ ሀገር ተደማጭነታችንን ማሳደግ እንችላለን። ይሄ ጥሩ እድል ነው ብዬ ነው የማስበው።
በቀጣይም መንግስትን ጨምሮ የሚመለከታቸውን ባለድርሻ አካላት በዚህ ንቅናቄ እንዲሳተፉ በማድረግና ግብዓቶችን በመጨመር የአፍሪካ ሀገራት አጀንዳ አድርገው እንዲይዙት ለህብረቱ ለማቅረብ መታቀዱም ተነግሯል።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ የቡናን ጉዳይ ሰፋ አድርገን የተመለከትንበት የዛሬው የቢዝነስ ዝግጅታችን የሚጠናቀቅበት ሰዓት ላይ ደርሰናል። ዕለታዊ የምንዛሬ ዋጋ እንዲሁም ደግሞ ሳምንታዊ የምርት ገበያ የግብይት መረጃዎችን እንከታተላለን። የዝግጅታችን ፍጻሜም እዚሁ ጋር የሚሆን ይሆናል። እሱ ባለው ጋሻው ዝግጅቱን በመምራት አብሬያችሁ ቆየሁ። ይህንን ዝግጅት ስፖንሰር በማድረግ አብራችሁን መስራት የምትፈልጉ ድርጅቶች በራችን ክፍት ነው፣ አነጋግሩን። እናመሰግናለን። ሰላሙ ነው።